በ10 ሚሊዮን ብር ወጪ የከተማዋን ነዋሪዎች ተጠቃሚ የሚያደርጉ የመሰረተ ልማት ስራዎችን ለመስራት አቅዶ እየተንቀሳቀሰ መሆኑን የሀርቡ ከተማ አስተዳደር አስታወቀ። የመሰረተ ልማት ስራዎቹ በተያዘላቸው እቅድ መሰረት ከተጠናቀቁ በዕለት ከዕለት እንቅስቃሴያቸው ሲያጋጥሟቸው የነበሩ ችግሮችን እንደሚቀርፉላቸው አስተያየታቸውን የሰጡ የሀርቡ ከተማ ነዋሪዎች ተናግረዋል። አሊመር ዝርዝሩን ይዟል።
የከተማዋን እድገት የሚያፋጥኑ፣ የነዋሪዎቿን የልማትና መልካም አስተዳደር ጥያቄዎች የሚመልሱ የተለያዩ መሰረተ ልማቶችን በ10 ሚሊዮን ብር ለመገንባት ታቅዶ እየተሰራ መሆኑን የሀርቡ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ከ1000 ሜትር በላይ የካናል ስራ እንሰራለን። አንደኛው የውሃ ማፋሰሻ ካናል እንሰራለን። አንደኛው almost ተጀምሯል፣ ውለታ ተወስዶ፣ አንደኛው ደግሞ ለኢንተርፕራይዝ አስተላልፈናል። ነገር ግን አንደኛው 100% ከሶስተኛው ወገን የጸዳ ነው። ይህንን ስራ እንሰራለን። መንገድን በተመለከተ ቢያንስ ከ2 ኪሎ ሜትር በላይ ይሰራሉ በዚህ ዓመት። አሁን ይሄ ያለንበት መንገድ ስታንዳርዱን በጠበቀ መንገድ ስራዎች ይሰራሉ። ለዚህ ከ10 ሚሊዮን ብር በላይ ከተማ አስተዳደሩ የበጀተ መሆኑን እንዲታወቅ ነው። በሌሎች ቀበሌዎችም ጭምር የውስጥ ለውስጥ መንገድ በከፍተኛ ሁኔታ እንሰራለን። የዘንድሮው የመሰረተ ልማት ስራ ከወትሮ ለየት የሚያደርገው ምንድን ነው? ብዙ ጊዜ ከመሀል ከተማ ወጣ ብለን ዳርና ዳር አካባቢ ነበር የምንሰራውና አሁን ዘንድሮ ግን መሀል ከተማ ላይ የከተማው መስራች የሆኑ ፈረስ ግንዳ አካባቢ፣ ጎበሮ ግንዳ አካባቢና ሌሎች መሀል ከተማ አካባቢ ያሉትን የመሰረተ ልማት የመንገድ ስራዎችን በሰፊው የምንሰራበት ዓመተ ምህረት ነው። ይህንንም ከሶስተኛው ወገን የማጽዳት ስራ የጀመርንበት ሁኔታ ነው ያለው።
በከተማዋ ምቹ የውስጥ ለውስጥ መንገዶች ባለመኖራቸው ለተለያዩ ችግሮች ሲጋለጡ መቆየታቸውን የገለጹት የሀርቡ ከተማ ነዋሪዎች በከተማ አስተዳደሩ የተያዙ የመሰረተ ልማት ግንባታ እቅዶች ያሉባቸውን ችግሮች የሚቀርፉ አበረታችና ተስፋ ሰጪ መሆናቸውን ነው የተናገሩት።
የውስጥ ለውስጥ መንገድ አለመሰራቱ እንዳለ መንገዶች የተቆራረጡ ውሃ እንዲያቆሩብን ለወባ ተጠቂ እንድንሆን አድርገውናል። ከዚህ በፊት የመንገድ ጥገና ሊደረግ ሞክሮ ነበረ። ግን በጠንካራ ሁኔታ ስላልተጠገነ በየጊዜው እየተበላሸ ተቸግረናል። ይሁንና ያው ዞሮ ዞሮ መንገድም የማስተካከል እቅድ እንዳለው ሰምተናል። መንገድ መስተካከል አለበት። ምክንያቱም መንገድ ሲስተካከል ከተማዋ ውብ ትሆናለች፣ እድገትን የሚያፋጥናል ብዬ አምናለሁ። ውስጥ ለውስጥ በአግባብ መንገድ ተከፈተ ማለት ግንባር ላይ ያለን ሰዎች ኮንቴነር ማስቀመጥ እንችላለን። ሸዋሮቢት፣ ሻይ ቡና፣ የተለያየ የስራ እድል መፍጠር እንችላለን።
ጭቃ አለ፣ ውሃ አለ። ለተለያየ ተጋላጭ ከመሆን አንጻሩ ከፍተኛ ክፍተት ስላለው የተሰራ ማለት ብዙ ጊዜን እንቆጥባለን። በምንፈልገው ደረጃ ውጤታማ እንሆናለን። መንገድ ሲኖር ነው ሁሉም መሰረታዊ ጥያቄ የሚመለሱት። የመንገድ ችግር ነው። አሁን ተቋማት እያልኩ እኮ እናቶችን ጤና ጣቢያ ላይ ለመውሰድ በመንገዱ ችግር ምክንያት የጤና ጣቢያ ውስጥ ሳይደርስ ቀርቶ መንገድ ላይ ትወርዳለች። ስለዚህ አሁን ጊዜውን ጠብቆ የመውለድ እድሏም አሁን ደካማ ነው ማለት ነው። ላልተፈለገ ደም መፍሰስ ያጋጥማታል። ህጻናትን እናትን የምናጣበት አጋጣሚ ይኖራል።
መንገዱ ልክ እንደምታዩት በጣም አስቸጋሪ ሁኔታ ላይ ነው ያለው። በተደጋጋሚ የማህበረሰቡም ጥያቄ ነው ይሄ ውስጥ ለውስጥ መንገድ ከፈታ ምናምን ያው እንደፈለግን እንድንንቀሳቀስ አያደርገንም። እኔ አሁን በእንጨትና ብረታ ብረት ስራ ነው የምተዳደረው። አካባቢ ሰፈሬም እዚህ ነው እና እንደፈለግኩ ገብቼ መውጣት አልችልም። መሰራቱ ያው የሚያገኘው ዘመናዊ ኑሮ ስልጣኔን የምንላበሳለን ብዬ አምናለሁ። ያለው ጅማሮ በጣም አሪፍ ነው፣ ሊበረታታ ይገባል።
በዚህ አካባቢ ላይ ብዙ ቤቶች ውሃ ይገባባቸው ነበር። ይህ ካላን ተሰርቶ ግን መድረስ አለበት ቦታ ላይ ውሃው ስለደረሰ በርካታ ጥያቄዎች ተመልሰዋል። ማህበረሰቡም ምቹ ኑሮ እንዲኖር አድርጎታል የካላኑ መሰራት።
የመሰረተ ልማት ግንባታ ስራዎች የከተማዋን ነዋሪዎች ተጠቃሚነት የሚያረጋግጡ እንዲሆኑ ትኩረት መሰጠቱንም የከተማዋ ተቀዳሚ ምክትል ከንቲባ ጠቁመዋል።
ከማህበረሰብ ተጠቃሚነት አንጻር እንደምታውቀው አሁን ያለንበት መንገድ ጤና ጣቢያ ያለበት፣ ፍርድ ቤት፣ አቃቢ ሕግ ያለበት፣ የከተማና መሰረተ ልማት ከፍተኛ የሆነና የከንቲባ ጽሕፈት ቤት ቢሮ ያለበት እንዲሁም ደግሞ የአብልኮ ወረዳ፣ ዳዋ ጨፋ ወረዳ ለቅዳሜ ገበያ ሲመጡ ከፍተኛ የሆነ የማህበረሰብ ፍሰት ያለበት አካባቢ ነውና ይሄ ተሰራ ማለት በእርግጠኝነት በጣም ብዙ ማህበረሰብ አገልግሎት ለምሳሌ አሁን ጤና ጋር ብትወስድ ያው አምቡላንስ እንጠቀማለን። ወላዶች በዚህ ይመጣሉ። በባጃጅም ቢሆን ከፍተኛ የሆነ ችግር ነበር የሚፈጠርባቸውና ከዚህ ነገር እፎይ እንደሚሉ ላረጋግጥ እፈልጋለሁ በዛ አጋጣሚ ማለት ነው። በከፍተኛ ሁኔታ ማህበረሰቡን economically፣ politically ም ማህበራዊ ችግሮችንም ለመቅረፍ ጭምር ያው ይሄ የመንገድ መሰራት ችግር ይፈታልናል ብለን እናስባለን። ካናሉን በተመሳሳይ በጎርፍ መጥለቅለቅ ሊከስር የሚችለው ሀብትና ንብረት አለ በየአመቱ እውነት ለመናገር እዚህ ከተማ ላይ ነው ቤቶች ይበላሻሉ፣ እቃ ይበላሻል። ስለዚህ እነዚህ ነገሮች በሙሉ solve ያደርጋል ማለት ነው።
ለመሰረተ ልማት ስራዎቹ ስኬታማነት የከተማዋ ነዋሪዎች ሁለንተናዊ ድጋፍ እንዲያደርጉም ጥሪ አቅርበዋል።